በመጀመሪያ እግዚአብሔር ይመስገን። ሁለተኛ ደረጃ ላይ ደግሞ ትናንትና ደስ ያላችሁ ሰዎች፣ ታማ ስለመጣች በጣም ደስ ያላችሁ ሰዎች ታፍራላችሁ። እሺ አፈራችሁ አይደል? እንዴት ነው ነገሩ? አይታችሁ ታዲያ። እግዚአብሔር ይመስገን፣ ክርስቶስን ደስ ብሎኛል። እውነት ህምዬ እንደዚህ ሆነ ሲላዩሽ በጣም ነው ደስ ያለኝ። ጋሽዬ የኛ አባት፣ የኛ ጀግና፣ የጀግኖች አባት ትለያለህ። እንኳን እግዚአብሔርን እውነት ደስ ብሎኛል። በስመ አብ ወልድ ወይኔ ለእግዚአብሔር ምን ይሳናል? ሰው ያለው ሳይሆን፣ ሰው ያሰበ ሳይሆን እግዚአብሔር ያሰበ ነው የሚሆነው መቼም ነው። ህምዬ እግዚአብሔር እንኳን ረዳሽ እና አሁንም ገና ጨርሶ በቃ ሁሉ ነገር ጨርሰሽ ድነሽ እንደምትመጪ አንጠራጠርም፣ አልጠራጠርም። እኔ በበኩሌ ሁለት ሰው ጋር አብሬ ሆኜ የሚያወራው ሰው ነገር አረኩት አይደል? ይቅርታ። እና ደግሞ ደስ ብሎኛል። በጣም ነው ደስ ያለኝ ከምነግራችሁ በላይ፣ ክርስቶስን ደስ ብሎኛል። ጋሽዬ ደግሞ ለሰው ልጅ ያለው ክብር ትለያለህ የኛ አባት። እና ምንድነው ያለው? እኔ ብሩክን አምነዋለሁ እንደዚህ አያረግም አለ። አያችሁት? የምር ነው። ብሩክን ደግሞ በጣም ነው የምወደው። ግን እና ሄሚዬ ደግሞ በጣም ስለተናገረች ከኔ በላይ እሱን ታምናለህ ምናምን ስትል ነውና ያመነውና በጣም ደስ ብሎናል። እግዚአብሔርን እና ጋሽዬም ሄሚዬ ጋር አብሮ ቪዲዮ ስለሰራ ምናምን እና ሄሚዬም ደግሞ እንደዚህ ሲቃ ስላየኋት በጣም ደስ አለኝ። እግዚአብሔርን በጣም በቃ እንጃ ሰው የሚጠብቀው ሌላ ነው፣ ግን እግዚአብሔር አድርጎ የሚያሳየው ነገር ሌላ ነው። እግዚአብሔር ይመስገን። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ቦታ ሰላማችሁ ርፍርፍ ይበላችሁ የኔ ውዶች። በመጀመሪያ ሄሚዬ የምትወዱት ሁላችሁም እንኳን ደስ አላችሁ። ሄሚዬ እንደዚህ ሲቃ ስላየኋት ደስ ብሎኛልና እናንተም ደግሞ ደስ እንደሚላችሁ አልጠራጠርም አይደል? እና ደስ ይላችኋል ብዬ አስባለሁ። So እና በዛውም ደግሞ አባቶ ጀግና አባት ጋር ነው የመጣችው። አባቱን ባለፈው ከብሩክ ጋር ሆኖ prank የሰራ prank ን ደግሞ ዛሬ መልሳ ሰራች። አይ ሄሚዬ ግን ከአባትሽ ጋር ራሱ ትፎካከሪያለሽ። አይ ተይ አንቺ ልጅ ግን ተይ፣ እረፊ እረፊ። ሄሚዬ ግን ተይ፣ ግን አባትሽ ነው፣ ችግር የለም እሺ፣ ይቅር ይልሻል ሁሉም ነገር። እና የኔ ቆንጆ፣ የኔ እናት፣ የኔ አበባ፣ የኔ ጨረቃ፣ የኔ ውብ፣ የሜዳ ሀመሪ፣ የኔ diamond፣ የኔ ድምቀት ሄሚዬ እውነት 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 ደስ ብሎኛል። እና ፈጣሪ ይመስገን። ሰው የሚያስበው ሌላ ነው፣ እግዚአብሔር የሚያደርገው ሌላ ነው። መግቢያ ላይ ማወር ይችላሉ። በጣም ብዙ ሰው ተደስቷልና የምር ነው። ይሄ ጥላቻ ያሉት ሰዎች በጣም ነው ደስ ያሉት። እና ወጥቃ እንደምትቀራ ደግሞ ወይ ዛሬ ሐኪም ቤት ሆና ትመጣለች ወይ የሆነ ነገር ወይ አልጋ ላይ ትመጣለች ብሎ ነው እያሰቡ የነበረው። ግን አልሆነላችሁም። በፍጹም ምንም አይሆንላችሁም። እና አሁን እኮ ሄዳለች ከአባት ጋርና ከእናት ጋር። አሁን የባሰ ወፍራ ዘና ቀብረር ብላ ወደ አዲስ አበባ ትመለሳለች። ታንቀሽ ትሞቻለሽ ያኔ ማለት ነው። ውበቷ ይጨምራላታል። እናቷ በቃ አለ የሚባሉ ምግቦችን ታበላለች፣ ትወፍራለች። በቃ አለቀ። እናንተን ደግሞ እዚህ ጋር እረረድብን እያልሽ ሩዝሽን እየቀቀልሽ እየበላሽ ትኖሪያለሽ፣ እየመረረሽን ዋጪ። ኧረ ወይኔ ታይ ቤርቶች በጣም ነው የፈላችሁት እኮ። ለዚህ ነው እኮ እኔ ወድጃቸው አይደለም እንደዚህ የምናገራቸው። እግዚአብሔርን የሆነ ሰው እኮ በቃ ወድቆ እንዲቀራ ትፈልጋላችሁ። ብዙ ሴት ሆናችሁ ደግሞ በዛውም ሴት ማለት ነው። ሴት ሆና ሴት ወድቃ እንድትቀራ ትፈልጋለች። እግዚአብሔር እንድታለቅስ ትፈልጋላችሁ። እያለቀሰች ቪዲዮ እንዲሰራ ትፈልጋላችሁ። ከሚዲያ እንድትጠፋ ትፈልጋላችሁ። የምሬ ነው። አይኗን ራሱ ማየት አትፈልጉም። በቃ እሷ ሄሚ የተባለች ሄሚን የትም የትም ቦታ ዞር ብላችሁ ማየት የማትፈልጉ ሰዎች አላችሁ። እንድትጠፋ የሆነ በቃ ወድቃ እንድትቀር በቃ የሆነ የማይሆን ፈተና ላይ እንድትወድቅ ትፈልጋላችሁ። አይሆንላችሁም፣ አይሆንላችሁም እያልኳችሁ እኮ ነው። ደግሜ ደግሜ እላችኋለሁ። እሷ የያዛችሁ እግዚአብሔር ነው። ገባችሁ? እናንተ አይደላችሁም። ወደድሽም ጠላሽም ዛሬ ትወጃለሽ፣ ነገ ልትጠይ ትችያለሽ። እና ያንቺ ነገር እኮ ምንም አያደርግላትም። ገባሽ አይደል? እሷ እግዚአብሔር አላት እና ያሳደጋት እና ከእናቷ ወጥታ እስከዚህ ድረስ ከልጅነቷ ጀምሮ አጠገቧ ላይ ያለው እግዚአብሔር ነው። ገባችሁ? ሰው ደግሞ ሰውን አምኖ አይደለም የሚኖረው። እና እናንተ ረገማችኋትም መረቃችኋትም እናንተ ምርቃትም ደርሶ ምንም አያደርግላትም፣ ባይደርስም ምንም አያደርግላትም። የመረቃችሁ ሰዎች ካላችሁ እግዚአብሔር ይባርካችሁ። እና የምትረግሙት ሰዎችም ካላችሁ ርግማንሽ ምን ይላል መሰላችሁ? እርግማን የት እየሄድክ ነው ሲባል እኔ የተላኩበት ቦታ ካገኘው ለሰውዬ ይሆናሉ፣ ካላገኘው ወደ አንተ የሚመለሳሉ የሚባል አባባል አለ። ያ ደግሞ በሌላ ቋንቋ ነው እንትን የሚለውና እና ማለት ነው። እርግማናችሁ የምትረግሙት ሰዎች እና ዜድ እና ሌሎችም እንደዛው። ዜድ እንኳን እናት ናት እንኳን ለሄሚ እሷ አታፍርም እቺ ማፈሪ እና ምንም አታደርጋትም። ያንቺ እርግማን ወደ አንቺ የሚመለሳል እንጂ ወደ ሌላ ሰው መቼም ነው የማይሄደው። እሺ እና ለእሷ ብለሽ የምታደርጊው ነገሮች ሁሉ በክፉ የምታስቢው ብታገኛት ራሱ ምን እንደምታደርጊ አንቺ እግዚአብሔር ምስክሬ ነው። እውነት ሄሚዬ ሩቅ ላይ እንደዛ የጠላሽው፣ አረ ጠላሽም ወደድሽም እኛ ምን ወደው ልጆች ብዙዎች ነን እኛ። ክርስቶስን ሄሚን የምር ነው ከሚጠሉ ሰዎች በላይ የሚወዱት ብዙ ናቸው። እሷም ብላለች እንደዛምና እናንተ ወደዳችሁን ጠላችሁም እሷ ደግሞ ከመኖር ውጪ ወዲያ አላትልም። እናንተም ደግሞ ከመቃጠል ውጪ ምንም ልታደርጉ አትችሉም። ቪዲዮ የተለቀቀ ቁጥር like ታደርጊያለሽ፣ ታያታለች። በቃ ምንም ማድረግ አይቻልም። እንግዲህ ለቪዲዮ ቶሎ ቶሎ እንዲደርስ subscribe ታደርጊያታለሽ። አለቃ እየተቃጠልሽ መዋጥ ነው አይደል እንዴ? መድኃኒት እኮ እየመረራ ነው የሚዋጣው አይደል እንዴ? So ስለዚህ እየመረረሽን ዋጥ እያልኩሽ እኮ ነው ማንሽም ማለት ነው። ገባችሁ? እየመረራችሁ በቃ እያስጠላችሁ ዋጡ። ጥሩ ነው እንደዚህ ማድረግ ጥሩ ነው። ገባችሁ አይደል? አንዳንዴ እኮ እያወቃችሁም እንዳላወቃ ሰው ሆናችሁ ዋጡት። ገባችሁ? ለሰው ውድቀት አትመኝ። ማንሽም ብትሆኚ ሰው ወድቆ እንዲቀር አትመኝ። በቃ ሰው ክፉ ነገር እንዲሆን አትመኙ። በቃ ገባችሁ? ነገ መልካም ነገር ሊሆናችኋል ብዬ አስባለሁና ሄሚዬ እግዚአብሔርን ትላንትና በጣም አሳዝነኝ አላቅሻለሁ። እኔ እውነት ዛሬ እንኳን በጣም ከፍቶኝ ነው የዋልኩት። እግዚአብሔር መልካም ነገር አሰማኝ ያል እና ኢንስታግራም ላይ ግን text ልክላታለሁ መለሰችኝ። ዛሬ ምንም አይልም ደህና ነኝ አለች እና ደስ ብሎኛል። በዛውም ደግሞ ዛሬ እንኳን ካሜራ ደቅና ወደ ከአዲስ አበባ ወደ ቡታጀራ ሄዳለች እና ከአባቷ ጋር ተገናኝታለች። ጀግና አባት ጋር ጋሽዬ ጋር እና ምንም አታደርጉላትም። ወደዳችሁም ጠላችኋትም እሷ ወደፊት እናንተ ደግሞ ከኋላ። ሄሚዬ እኔ የምልሽ ማለት ነው ወደፊት እንጂ ወደ ከኋላሽን አትመልከቺ። ወደ በቃ በቀጥታ ሂጂ እንጂ ቀኝና ግራ አትመልከቺ። እሺ እናቴ ተራራ ላይ ትወጫለሽ ነገ። ገባሽ አይደል? ከኋላ የሚመጣው ይሄ ለቃቃሚ ሁላ አትስሚ። የሰው ልቅምቅም የሰው ልክ የማንም ልቅምቅም ነው የሰው ልክ አያውቅም የሚባለው እና እንደዛው ማለት ነውና ለማንኛውም ይመቻችሁ፣ ወዳችኋለሁ የኔ ውዶች፣ subscribe አድርጉኝ። መልካም ምሽት።